አብርሃም ለአምላክ ወገን ያደረገው፣ አብርሃም ለአምላክ ወገን ያደረገው።
በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። ከመጽሐፍ ቅዱስ ጋር ይተዋወቁ ክፍል 3። የብሉይ ኪዳን መጻሕፍት ቅንብርና ተቀባይነት። በሁሉም አብያተ ክርስቲያናት ዘንድ ተቀባይነትን ያገኙት የብሉይ ኪዳን መጻሕፍት 39 ናቸው። እነዚህ 70 ሊቃናት ወደ ግሪከኛ ከተረጎሙት ከዕብራይስጡ መጽሐፍ ቅዱስ ተጠቃለው የተገኙት ሲሆኑ በአይሁድ ዘንድ ሙሉ ተቀባይነትን አግኝተው በምኩራባቸው ውስጥ እንዲነበቡ የተደረጉት ፍልስጤም ውስጥ በምትገኝ ጀምኒያ በምትባል ቦታ በ90 ዓመተ ምህረት የአይሁድ ሊቃውንት ስብሰባ አድርገው ውሳኔ ካስተላለፉ በኋላ ነው። ከ285 እስከ 246 ከክርስቶስ በፊት የግብጽ ንጉሥ የነበረው ዳግማዊ ፕቶሎሚ በ70 ሊቃውንት ብሉይ ኪዳንን ከዕብራይስጥ ወደ ግሪከኛ አስተረጎመው። በዚህ ጊዜ ወደ ግሪከኛ የተተረጎሙት 39ኙ የብሉይ ኪዳን መጻሕፍት ብቻ እንደነበሩ በብዙሃኑ ይታመናል። የመጽሐፍ ቅዱስ አቆጣጠር የተለየውም ከፊሉ 70ው ሊቃውንት የተረጎሙት 39ኙን መጻሕፍት ብቻ ከሆነ ከ39 ውጭ ተጨማሪ መጻሕፍትን ከብሉይ ኪዳን ጨምረን መቀበል የለብንም ሲል፣ ሌላው በዚያ ወቅት ባይኖሩም በተለያዩ ጊዜያት ተገኝተው ተቀባይነታቸው በወቅቱ ተረጋግጦላቸው የነበሩ ስለሆኑ እንቀበላቸዋለን ስለሚል በዚህ ምክንያት የአቆጣጠር ልዩነት ተፈጥሯል። የአዲስ ኪዳን መጻሕፍት ቅንብርና ተቀባይነት። የአዲስ ኪዳን መጻሕፍት በተጻፉበት ጊዜ ወይንም ዘመን ብዙ መናፍቃን ስለነበሩ ትክክለኞቹን የአዲስ ኪዳን መጻሕፍት ከመናፍቃን ጽሑፎች ለመለየት የነበረው ፈተና ቀላል አልነበረም። ሆኖም ግን ከሁለተኛው መቶ ክፍለ ዘመን መጨረሻ ጀምሮ እስከ አራተኛው መቶ ክፍለ ዘመን ድረስ በነበሩት ጊዜያት ውስጥ ቤተ ክርስቲያን 27ቱን የአዲስ ኪዳን መጻሕፍት በታላቅ ጥንቃቄ መርምራ ከመናፍቃን መጻሕፍት ለይታ ካወቀችና ከተቀበለች በኋላ ቁጥራቸው 27 ብቻ መሆኑን ወሰነች። ቁጥራቸው ለመጀመሪያ ጊዜ በይፋ የተገለጠውም የእስክንድርያ ፓትርያርክ የነበረው ቅዱስ አትናቴዎስ በ367 ዓመተ ምህረት የትንሣኤን በዓል ምክንያት በማድረግ ለየአብያተ ክርስቲያናት መሪዎች በላከው መልእክት ነበረ። በወቅቱ መጽሐፍ ቅዱስ እንደ አሁኑ ጊዜ ተቀነባብሮ የተዘጋጀ አመችና ግልጽ አቀራረብ አልነበረውም። ከ13ኛው መቶ ክፍለ ዘመን ጀምሮ ግን የቃላት መለያ ነጥቦች፣ ምዕራፎችና ቁጥሮች ተዘጋጁለት። አሁንም ቢሆን የመጻሕፍቱ አቀማመጥ የተጻፉበትን ዘመን ቅደም ተከተል የጠበቀ አይደለም። ሌላው ስለ መጽሐፍ ቅዱስ ሊታወቅ የሚገባው ነጥብ ቢኖር ከዘመን ርቀት፣ ከሰው ልጅ የሥነ ጽሑፍ የስልጣኔ እድገትና ከሌሎችም ከመሳሰሉት ምክንያቶች የተነሳ በአብዛኛዎቹ ክፍሎች ላይ የተጻፉባቸውን ጊዜያት፣ ቦታና እንዲሁም የጻፏቸውን ሰዎች ስም በተቀራራቢ ግምት ካልሆነ በስተቀር በትክክል ወስኖ መናገር ያዳግታል። ሆኖም ግን የተጻፉበትን ዘመን፣ ቦታና የጸሐፊዎቹን ስሞች በትክክል ባለማወቃችን በእምነታችንና በመጻሕፍቱ ቅድስና ላይ የሚፈጥረው አንድም ተጽዕኖ የለም። የመጻሕፍቱ ፍጹምነትም አያጠራጥርም።